ሰላም ጤና ይስጥልኝ ውድ የዶክተር ሚሊየን Health Tips ተከታታዮች፣ እንዴት ናችሁ? በዛሬው ዝግጅት ደግሞ ከ uric acid ጋር በተገናኘ ወይም ደግሞ ከመብዛት ጋር በተገናኘ የሚከሰትን የመገጣጠሚያ ህመም ምን ማለት ነው፣ ምን አይነት ሁኔታዎች ሊያጋልጡን ይችላሉ ለዛ ችግር፣ እንዲሁስ ምን አይነት መከላከያ መንገዶች አሉ እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁ ቆዩ። Uric acid ከፕሮቲን metabolism ጋር በተገናኘ በሰውነታችን ውስጥ ወይም ደግሞ በደማችን ውስጥ ሊከማች የሚችል የአሲድ አይነት ነው። በተለይ ከ purine metabolism ጋር፣ ይህ purine የምንለው የፕሮቲን አይነት ነው፣ በሰውነታችን ውስጥ ይገኛል። እንዲሁም ደግሞ ከምንመገባቸው ምግቦች ውስጥ purine የምንለው የፕሮቲን አይነት ይገኛል። ስለዚህ የዚህ የ purine metabolism ወይም ደግሞ purine በሰውነታችን ውስጥ የመቃጠል ሂደት uric acid ን ሊያስከትል ይችላል። ይህ የ uric acid መብዛት ታዲያ አንደኛ በጉበታችን ውስጥ የሚመረተው የ uric acid መጠን መብዛት ሊሆን ይችላል። እንዲሁም ደግሞ ሁለተኛ በኩላሊታችን በኩል መወገድ ያለበት የ uric acid መጠን መወገድ ሳይችል ሲቀር በሰውነታችን ውስጥ በተለይ ደግሞ በደማችን እንዲሁም ደግሞ በመገጣጠሚያና ከቆዳችን ስር በቀላሉ ሊከማች ይችላል። ስለዚህ የ uric acid መጠን በደማችን ውስጥ ሲበዛ የመገጣጠሚያ ህመም ሊያስከትል ይችላል። በተለይ ደግሞ ትልቁ አውራ ጣታችን፣ የእግራችን አውራ ጣታችን ማለት ነው። እንዲሁም ደግሞ የመገጣጠሚያ የእጃችን መገጣጠሚያ እንዲሁም ደግሞ እዚህ ጋር የሚገኘውን የክርናችን በብዛት እነዚህን መገጣጠሚያዎች ያጠቃል። እንዲሁም እነዚህ መገጣጠሚያዎች ያብጣሉ፣ ትኩሳት ይኖራቸዋል፣ ለመንቀሳቀስ መከልከል እንዲሁም ህመም ማስከተል የዚህ የ uric acid በሰውነት ውስጥ ወይም በደማችን ውስጥ የመብዛት ምልክት ተደርጎ ሊወሰድ ይችላል። ሌላው በጣም መታወቅ ያለበት የ uric acid በሰውነታችን ውስጥ በተለያየ ምክንያት ሊጨምር ይችላል። አንደኛው ከቤተሰብ የሚወረስ የ purine metabolism ችግር ሊሆን ይችላል። ይህ ፕሮቲን metabolism ላይ ችግር ካለ በሰውነታችን ውስጥ የ uric acid መጠን ከፍተኛ ሊሆን ይችላል። እንዲሁም የተለያየ ህመም ያለባቸው ሰዎች ለምሳሌ እንደ ስኳር፣ እንደ ኮሌስትሮል ህመም እንዲሁም ደግሞ የኩላሊት ህመም ያለባቸው ሰዎች ይህንን uric acid በኩላሊታቸው በኩል ለማስወገድ ሊቸገሩ ይችላሉ። ስለዚህ ከዚህም ህመም ጋር ተያይዞ ሊከሰት ይችላል። ሌላው ደግሞ አጋላጭ ምክንያት obesity ወይም ደግሞ ውፍረት የምንለው ነው። ውፍረት ለብዙ ህመሞች መንስኤ ነው። እንዲሁም ለ uric acid በደማችን ውስጥ መብዛት እንዲሁም ደግሞ ከዛ ጋር በተገናኘ ለ gout arthritis ወይም ደግሞ ከዛ ጋር በተገናኘ ለ joint ወይም ለመገጣጠሚያ ህመም ሊያጋልጠን ይችላል። ሌላው ደግሞ እድሜ ነው። እድሜ በጨመረ ቁጥር የተለያዩ ህመሞች በሰውነታችን ላይ መከሰት እድላቸው በጣም ከፍተኛ ነው። እንዲሁም ከዚህ ጋር በተገናኘ በኩላሊታችን በኩል በቀላሉ uric acid ን የማስወገድ ችግር ከእድሜ ጋር ተያይዞ ሊከሰት ይችላል። ስለዚህ እድሜያችን ከጨመረ የ uric acid በደማችን ውስጥ የመብዛት እድሉ በጣም ሰፊ ነው ማለት ነው። እዚህ ጋር በተጨማሪ ደግሞ ወንድ መሆን ሌላው አጋላጭ ምክንያት ነው። ከሴቶች ጋር በተገናኘ ሴቶች እስኪያርጡ ድረስ ያለው እድሜ እነሱን ኤስትሮጅን የሚባለው የሆርሞን ይዘታቸው ጥሩ ስለሆነ ይህንን አይነት ችግር የመከላከል ሁኔታ አለ። ስለዚህ ሴቶች ላይ ሊከሰት የሚችለው ካረጡ በኋላ ነው። ነገር ግን ወንዶች ላይ የመከሰት እድሉ ከሴቶች አንጻር ሲታይ ከፍተኛ ነው። ሌላው በተጨማሪ ደግሞ መድኃኒቶች ናቸው። የተለያዩ መድኃኒቶች ለ uric acid መከማቸት በሰውነታችን ውስጥ ምክንያት ሊሆኑ ይችላሉ። ኬሞቴራፒ አይነት መድኃኒቶች ወይም ደግሞ ለካንሰር ህመም የሚወሰዱ የተለያዩ መድኃኒቶች እንዲሁም ከ organ transplant ወይም የሰውነት ክፍሎች ለምሳሌ እንደ ኩላሊት አይነት የሰውነት ክፍሎች ከዚህ ህመም ጋር የመያያዝ እድላቸው በጣም ሰፊ ነው። እንዲሁም የተለያዩ ከደም ግፊት ጋር በተገናኘ የሚወሰዱ መድኃኒቶች በተለይ diuretics ምንላቸው ወይም ደግሞ ሽንትን በጣም የሚያሸኑ ደም ግፊት መድኃኒቶች አሉ። እነዚህ መድኃኒቶች የ uric acid መጠንን በመጨመር ይታወቃሉ። ሌላው በጣም ወሳኙ ነገር አመጋገብ ነው። በተለይ የ uric acid መጠናቸው ከፍ ያለባቸው ሰዎች አመጋገባቸው በጣም ሊወሰንና እንዲሁም መምረጥ ይኖርባቸዋል። በተለይ ደግሞ የፕሮቲን ይዘት ያላቸውን ምግቦች በተለይ እንደ ስጋ አይነት እንዲሁም ደግሞ የባህር ምግቦች እንደ አሳ አይነት ምግቦችን በጣም ማስወገድ ይኖርባቸዋል። ምክንያቱም እነዚህ የምግብ አይነቶች በውስጣቸው ከፍተኛ የሆነ የ purine መጠን አለ። አንድ በሰውነት ውስጥ ይሄ ከፍተኛ የሆነ የ purine መጠን ገባ ማለት በቀላሉ ስለሚቃጠል ይህ ደግሞ የ purine metabolism ቅድም እንዳልኳችሁ uric acid በሰውነታችን ውስጥ የማከማቸት እድሉ በጣም ሰፊ ነው። ሌላው ደግሞ ከአመጋገብ ጋር መወሰድ ያለበት ነገር አንዳንድ አትክልቶች በተለይ እንደ ምስር የምንላቸው፣ ቦለቄ፣ ባቄላ የምንላቸው የአትክልት አይነቶች የ Uric acid መጠንን በመጨመር በጣም ይታወቃሉ። ምክንያቱም በውስጣቸው የ purine ይዘታቸው ከፍተኛ ነው። ስለዚህ እነዚህን ምግቦች ማስወገድ ይኖርብናል ማለት ነው። መጨረሻም ታዲያ እንዴት መከላከል ይቻላል? በተለያየ መንገድ በየጊዜው ህመሙ እንዳይመጣ፣ ማበጡ እንዳይመጣ በተለያየ መንገድ ማስታገስ እንዲሁም ደግሞ መከላከል እንዳይከሰት ማድረግ ይችላሉ። የመጀመሪያው ታዲያ አመጋገብን ማስተካከል ነው። አመጋገባችን ቅድም እንዳልኳችሁ የ purine ይዘታቸው በጣም ከፍተኛ የሆነ ምግቦችን ማስወገድ ያስፈልጋል። በተለይ የስጋ አይነቶችን፣ በተለይ ደግሞ የ organ meats ምንላቸው ለምሳሌ እንደ ኩላሊት፣ እንደ ልብ አይነት እንዲሁም እንደ ጉበት አይነት የስጋ አይነቶች ከፍተኛ የሆነ የ purine መጠን በውስጣቸው ስላለ በውስጣችን በሰውነታችን ውስጥ የ uric acid መጠናችንን የማብዛት እድሉ በጣም ሰፊ ነው። ስለዚህ እነዚህን ስጋዎች በከፍተኛ ሁኔታ ማስወገድ ያስፈልጋል። ቅድም እንዳልኳችሁ ደግሞ vegetable ኦች፣ በተለይ የተመረጡ vegetables ወይም ደግሞ አትክልቶች፣ ከነዚህ ውስጥ ደግሞ እንደ ምስር፣ ቦለቄና ባቄላ አይነቶቹ በውስጣቸው ከፍተኛ የሆነ የፕሮቲን ይዘት አላቸው። ይህ ፕሮቲን በሰውነታችን ውስጥ ሲብላላ uric acid የመፍጠር እድሉ በጣም ሰፊ ነው። ስለዚህ እነዚህ ምግቦችም ማስወገድ ይኖርባቸዋል ማለት። ሌላ ደግሞ የአካል ብቃት እንቅስቃሴ ነው። በተለይ በዘወትር የሚሰራ የአካል ብቃት እንቅስቃሴ በሰውነታችን ውስጥ የሚፈጠረው የ uric acid መጠን በቀላሉ እንዲወገድ ያደርግል። ሌላው መከላከያ መንገድ ደግሞ ብዙ ውሃ መጠጣት ነው። በተለይ የ uric acid መጠናቸው ከፍ ያለባቸው ሰዎች ከሌላው ወይም ከጤናማ ሰው አንጻር ሲወሰድ ከጤናማ ሰው ከሚወስደው ውሃ እጥፍ መውሰድ አለባቸው። ለምሳሌ እስከ 4 ሊትር ማለት ነው። ይህ በቀላሉ የ uric acid ኡ በሽንት በኩል እንዲወገድ ያደርጋል ማለት ነው። ሌላው መከላከያ መንገድ ደግሞ በውስጣቸው ቪታሚን ሲ የያዙ አትክልቶችንና ፍራፍሬዎችን መመገብ ያስፈልጋል። በተለይ ደግሞ ፍራፍሬዎች ላይ እንደ ሎሚና ብርቱካን የመሳሰሉ ፍራፍሬዎች በውስጣቸው ከፍተኛ የሆነ የቪታሚን ሲ መጠን አላቸው። እነዚህ የ uric acid በሰውነታችን እንዳይፈጠር እንዲሁም ደግሞ በቀላሉ እንዲወገድ በማድረግ ከፍተኛ ሚና ይጫወታሉ። በተለይ ደግሞ ሎሚ በጣም ወሳኝ ነው። ስለዚህ የ uric acid መጠናቸው ከፍ ያለባቸው ሰዎች እንዲሁም ደግሞ የ gout arthritis ወይም የመገጣጠሚያ ህመም ያለባቸው ሰዎች ሎሚን አብዝተው ቢወስዱ ይመከራል። ሌላው አልኮልና ሲጋራን ማስወገድ ነው። አልኮል ብዙ የጤና ችግር ያስከትላል። በተለይ የ uric acid መጠኑ ከፍ ላለበት ሰው እንዲሁም ደግሞ ከፍም ላላለበት ሰው አልኮል ሲወሰድ uric acid የመቀየር እድሉ በጣም ሰፊ ነው። በሰውነታችን ውስጥ የአልኮል metabolism ወይም የአልኮል መብላላት ሰውነታችን ውስጥ ከፍተኛ የሆነ የ uric acid መጠን እንዲኖር ያደርጋል። በተለይ ደግሞ በተጨማሪ እንዲሁም አልኮል ሰውነታችን የውሃ መጠኑ እንዲቀንስ ያደርጋል። ስለዚህ ውሃ ቀንሶ እንዲሁም ደግሞ በተጨማሪ የአልኮል መብላላት በራሱ የ uric acid መጠን ከፍ ማድረጉ ለ uric acid የመጋለጥ እድላችንን ወይም ደግሞ ለ gout arthritis የመጋለጥ እድላችንን በጣም ከፍ ያደርገዋል። ስለዚህ የአልኮል መጠጥና ሲጋራን ማስወገድ ይኖርብናል ማለት ነው። የዛሬውን ዝግጅቴ እንደወደዳችሁ ተስፋ አደርጋለሁ። ታዲያ ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስለቅ ቀጥታ መመልከት ትችላላችሁ። ቀጣይ ዝግጅቴ ደግሞ የ uric acid መጠናቸው ከፍ ያለባቸው ሰዎች እንዲሁም ደግሞ gout arthritis ወይም ደግሞ ከ uric acid መብዛት ጋር በተገናኘ የመገጣጠሚያ ህመም ያለባቸው ሰዎች መውሰድ የሌለባቸው ምግቦች ምንድን ናቸው ነግራችኋለሁ። እስከዛው መልካም ጊዜ።